በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም የአስራት የአደራ ልጆች፣ የእግዚአብሔር ሰላም የእመቤታችን የቅድስት ድንግል ማርያም ምልጃና በረከት ከሁላችሁ ጋር ይሁን። እነሆ በዛሬ መርሃ ግብራችን በርዕሰ ጉዳዩ ላይ እንደተመለከታችሁት አጠር ያለ እመቤታችን ቅድስት ድንግል ማርያምን የሚመለከት፣ በእርሷ ላይም የተሰሩ እንዲሁም በአምላካችን በጌታችን በኢየሱስ ክርስቶስ ላይ የተደረጉ አላስፈላጊ ነገሮችን ይዘንላችሁ የምንቀርብ ይሆናል። እስከ መጨረሻው መርሃ ግብር አብራችሁን ትቆዩ ዘንድ እነሆ በእግዚአብሔር ስም ጋበዝናችሁ። የምዕራባውያኑ የፊልምና የሙዚቃ ኢንዱስትሪ በጨለማው ዓለም መዘወር ከጀመረና በስራዎቻቸውም ጸረ ክርስቲያናዊና ሰይጣናዊ መልእክትን ማስተላለፍ ከጀመሩ ዋል አደር ብለዋል። በየፊልሞቻቸውና በየሙዚቃዎቻቸው የግብረ ሰዶማውያንን አጀንዳ የሚያራምዱ ገጸ ባህሪያትን በማካተት ይህንን ከኃጢአቶች ሁሉ የከፋውን ኃጢአት በተመልካቾቻቸው በተለይ ደግሞ በሕፃናት አእምሮ ላይ እንደ ትክክለኛ ነገር እንዲታይ የሰሩት ስራ ቀላል የሚባል አይደለም። የሙዚቃው ኢንዱስትሪውም ሳይቀር በዘፈናቸው፣ በግጥማቸውና በሙዚቃዎቻቸው ቪዲዮቻቸው የአምላክን እና የቅዱሳንን ክብር እያዋረዱ፣ እየቀለዱና እየተዘባበቱ ሰይጣናዊ መልእክትን ዓይኑንና ጆሮን ከፍቶ ለሚያዳምጣቸው ሕዝብ በገፍ ሲያቀርቡ ቆይተዋል። በዛሬውም መርሃ ግብራችን ከነዚህ የጨለማው ዓለም አቀንቃኞች መካከል ትልቅ ስምና ዝና ያላት ዘፋኝ ማዶና በአንድ ወቅት በዘፈን አልበሟም cover ና በሙዚቃ ቪዲዮዎቿ ላይ በዓለም ላይ ላሉ ክርስቲያኖች ዘንድ ትልቅ ክብር በሚሰጣት አምላክን በስጋ በወለደችው በእናታችን በቅድስት ድንግል ማርያም ላይ ባልተገባ መልኩ ባሳየችው የማላገጥና የማዋረድ እንቅስቃሴ የደረሰባትን ያልተጠበቀ ነገርና ብዙዎችን ያስደነገጠ መጨረሻ የማስቃኛችሁ ይሆናል። ያላችሁት ሰናፔ ቲዩብ ላይ ነው። ይህ መልእክት ብዙ ሰዎች ጋር እንዲደርስ እንደተለመደው like አድርጋችሁ ጀምሩ። እንዲሁም ለቻናሉ አዲስ የሆናችሁ subscribe በማድረግ የዚህ ኦርቶዶክሳዊ ቻናል ቤተሰብ መሆን ትችላላችሁ። አሁን ቀጥታ ወደ መርሃ ግብሩ እናልፋለን። አሜሪካዊቷ ዘፋኝ፣ የዘፈን ግጥም ደራሲና ተዋናዊት የሆነችው ማዶና በብዙ አድናቂዎቿ ዘንድ የፖፕ ሙዚቃ ንግስት እንደሆነች ይነገርላታል። ዘፈን ከጀመረች ጊዜ አንስቶ በብልግና ቃላት በተሞሉና ወጣ ባሉ ይዘት በያዙ ግጥሞቿም ትታወቃለች። በተለይም ደግሞ ከሃይማኖት ጋር በተያያዘ በየዘፈኖቿ ላይ ጣል በምታደርጋቸው የሃይማኖት እና የአምላክን ክብር የሚያጣጥሉ ግጥሞች ብዙ ክርስቲያኖች እንደሚናደዱባትና እንደሚጠሏትም ይናገራሉ። ይቺ አርቲስት በክርስትና ላይ፣ በክርስቶስና በድንግል ማርያም ላይም ጭምር የተዘባበተች ከሰራችውም አሳፋሪ ስራ መካከል በምስሉ ላይ እንደምትመለከቱት ለሙዚቃ cover በተነሳችው በዚህ ፎቶ ላይ በዓለማት ፈጣሪ በሆነው በጌታችንና በመድኃኒታችን በኢየሱስ ክርስቶስ እናት በቅድስት ድንግል ማርያም ላይ በምትመለከቱት መልኩ እያሾፈች ትታያለች። እንደምትመለከቱት ዘፋኟ ማዶና ልክ እንደ ድንግል ማርያም አይነት አለባበስን ለብሳ ልቧ ላይም የተሰኩ ሰባት ጦሮች ይታያሉ። ከዓይኖቿም የሚፈስ እንባ ይታያል። በጭንቅላቷ ላይም እንደ አክሊል የሚመስል ነገር ደፍታለች። አክሊሉ ደግሞ በእሾህ የተሞላ ነው።
ለሰው የተቀደሰ ነገር ለእሷ የረከሰ ነው። ሰው እንደ ቅዱስ የሚያስበውን እርሷ በተቻላት መጠን ሁሉ ባገኘችው አጋጣሚ ለማርከስ እና የክርስቲያኑን አእምሮ ለማበላሸት እንዲህ አይነት ፌዞችን ትክክል እንደሆነ ለማድረግ የምታደርገው ጥረት ነው። በሌላኛው ፎቶዋ ደግሞ በክርስቶስ የተሳለቀች ማዶና በዚህ ፎቶ ላይ ራሷን እንደ ክርስቶስ አድርጋ አጠገቧ ከበዋት የሚታዩ ሌሎች ሴቶችን ደግሞ ልክ እንደ ደቀ መዛሙርት አድርጋለች። በክርስቶስ በመጨረሻው እራት ጊዜ ወይም ደግሞ በጸሎተ ሐሙስ ተብሎ በሚታወቀው የራት ጊዜ የነበረው ከ12ቱ ደቀ መዛሙርት ጋር ነው። እርሷ ግን በምትመለከቱት መልኩ ሌሎች ሴቶችን እንደ ደቀ መዛሙርት አድርጋ እርሷን ደግሞ እንደ ክርስቶስ አድርጋ በዚህ ምስል ትታያለች። ለምን እንደዚህ እንዳደረገችም ስትጠየቅ በሰጠችው መልስ ክርስቶስ በመጨረሻው እራት ጊዜ የነበረው ከወንዶች ደቀ መዛሙርት ጋር ነበረ። እኔ ደግሞ እንዲህ ባለ መልኩ ለውጬዋለሁ። ምክንያቱም ክብር ይግባውና ክርስቶስ የሴቶች ጠል ያለበት መንፈስ በመሆኑና ሴቶችን የማይወድ በመሆኑ ነው በማለት ቃል በቃል ተናግራለች። ሎቱ ስብሐት። እንደዚህ ማድረጓም ይበልጥ ከጾታና ከግብረ ሰዶማውያን አጀንዳ ጋር በማገናኘት ክርስቶስ ሴቶችን ይጠላ እንደነበረ ለማሳየትም ትሞክራለች። ክብር ይግባውና አምላካችን። እንግዲህ የድፍረቷን ጥግ በሌሎች ድፍረቷ ማየት እንችላለን። በዚህም ፎቶ ደግሞ ውርጃን እያበረታታች እናገኛለን። ቅዱሱ የእግዚአብሔር ቃል መጽሐፍ ቅዱስ ኃጢአት ነው የሚለውን ጽንስን መግደል እርሷ ኃጢአት እንዳልሆነ ውርጃን እያበረታታች ለአንድ ዘፈኗ cover እንዲሆን የተነሳችውን ፎቶ ነው። የዚች ዘፋኝ ድፍረትና ንቀት በዚህ ብቻ አላበቃም። እስካሁን ያየነው በፎቶ ብቻ ስትሳለቅ ነበረ። በአንድ ወቅት ባዘጋጀችው የዘፈን ኮንሰርት ላይ እንዲህ ባለ መልኩ ራሷን መስቀል ላይ በማድረግ የእሾህ አክሊልን በመድፋት ደም የሚመስልም ሜካፖችን በመቀባት በአደባባይ ሰውም በተሰበሰበበትም ጌታችንና መድኃኒታችን ኢየሱስ ክርስቶስ ላይ ስትሳለቅ አምሽታለች። ኮንሰርቱም ካለቀ በኋላ ዝግጅት ውስጥ የነበሩ ብዙ ክርስቲያኖች በድርጊቷ ክፉኛ እንደተናደዱና እንደተበሳጩም ስሜታቸውን ሲገልጹ ነበረ። በዚህም ዘፋኟ ከፍተኛ ተቃውሞን አስተናግዳለች። በ1979 ሰርታው በነበረው የሙዚቃ ቪዲዮ ላይም አንድ ጥቁርን ሰው በኢየሱስ ክርስቶስ ገጸ ባህሪ ወክላ በቪዲዮ ላይ ከእርሱም ጋር ያልተገቡና እዚህ ላይ ለመግለጽ የሚከብዱ አስጸያፊ እንቅስቃሴዎችን ስታደርግ በግልጽ ያሳያል። እንግዲህ ይህቺ ሴት ከዚህ ሁሉ አምላክን የመናቅና የማዋረድ እንቅስቃሴዋ በኋላ በቅርቡም በጠና እንደታመመችና ለሕይወቷም አስጊ ሁኔታ ላይ እንደምትገኝ የተለያዩ የዜና አውታሮች እየዘገቡ ይገኛሉ። ውድ ተመልካቾቻችን ያላችሁት ሰናፔ ቲዩብ ላይ ነው። የዛሬውን መርሃ ግብር ይህን ይመስል ነበረ። መርሃ ግብሩን ከወደዳችሁት like ማድረጉን እንዳትረሱ። እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰባችን ይሁኑ። በቀጣይ መርሃ ግብር እስከምንገናኝ የእግዚአብሔር ሰላም፣ የድንግል ማርያም ምልጃና በረከት አይለያችሁ። ቸር ያገናኘን። መልካም ጊዜ።